ሰላም ሰላም፣ ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንዴት አደራችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን። ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ እግዚአብሔር ይመስገን። ውድ የጨረቃ family እንኳን ደስ ያላችሁ ወገን፣ እንኳን አብሮ ደስ ያለን። Finally ሰላም ወርደዋል፣ እርቅ ወርደዋል ማለት ነው። ትላንትና ያ ሁሉ የተጨነቃችሁ እያለቀሳችሁ በስማም ድራማ ነው ድራማ ነው ብትባሉም ያልሰማችሁ የእውነት እኔ እንጃ በስማም በጣም ነበረ የምትገርሙትና ምን ያህል እንደምትወዷቸው እያየን ነበረ። በዛም ያክል ደግሞ ሁለቱ መለያየት የሚፈልጉ ነበሩ። ግን ደግሞ እነሱም አልተሳካላቸውም፣ ታርቀዋል ማለት ነው። ምን ያህል እንደሚፈላለጉ ራሱ በድራማ ውስጥ ራሱ ማየት ትችሉ ነበረ። እንዳያቿቸው ሰላም ተባብለው ነበረ የሚጀምሩት። ከዛ ነበረ ጥሎ የሚጀምረው ማለት ነው። እና የነሱ በቃ ትክክለኛ እውነት ተጣልተውም የማይለያዩ ልጆች እንደሆኑ አይተናቸዋል። Couple ኦች ጥሩ ነው እንግዲህ ከአሁን በኋላ እንደዚህ አይነት ስራ እንደማትሰሩ ተስፋ እናደርጋለን። እናንተም ጨልላችሁ audience ኡን again እንዳታጨልሉት እላችኋለሁኝ። ግን ደግሞ ይህንን ጸባያችሁ ባህሪያችሁ ባህሪ አይቀየርም። ጸባያችሁ ብትቀይሩ በተለይ እልህነታችሁን አልሸነፋያችሁን፣ አንዱ hot ሲሆን አንዱ ውሃ መሆን አለበት። አንዱ ሲናደድ አንዱ መብረድ አለበት። አንዱ ሲቆጣ አንዱ ጸጥ ማለት አለበት እና ሁሌ ልጅነት የለም፣ ሁሌ ልጅነት የለም እና ያው እልህ በጣም መጥፎ ነው። አይታችሁታል ምን ያህል መንገድ እንደሄዳችሁበት። አሁን ወደ ኋላ ሄዳችሁ ቪዲዮዋችሁን ብታዩት የእውነት ለራሳችሁ shame ይዛችኋል ማለት ነው። አይደለም ለሌላው ለ audience ይቅርና ማለት ነው። So ምን ያህል ዋጋ ያስከፍላል እልህ፣ አልሸነፍ ባይነት፣ ፉክክር ማለት ነው። እና ፉክክር በጣም መጥፎ ነው። ተረትም አለው፣ ቤት ሳይዘጋ ያድራል ይባላል በፉክክር ማለት ነው። So ብዙ ነገር ተምራችሁበታል ብዬ አስባለሁኝ። አሁን ብዙ ነገር አበላሽተን የመጣ ነው ብለዋል እና ምንም የተበላሸ ነገር አለ ብዬ አላስብም። እሷ አፍቅሬዋለሁ ያለችው እውነት እንዳይመስልህ አላፈቀረችም። የእሷ መተወኗ ነው። በእሷ ቤት እንትን ድራማቸውን ስለተበላሸ ነው ይመስለኛል እንጂ ፍቅር ዝም ብሎ የሚይዝ አይደለም፣ የሱቅ ዕቃ አይደለም። እና ያም ሆነ ፍቅርም ከሆነ ጸጋ ነው። ለምን አፈቀረችው ማለት አይቻልም አይባልም። እንግዲህ አንተም እውነት ካፈቀረች አንተ የምትወደውን የምትሰራውን ስኬት መደሰት አለባት ብዬ አስባለሁኝ። በዚህ መንገድ ትረዳለች ብዬ አስባለሁኝ። ወደ ዱባይም ትኬቱ ሰርዣዋለሁ ብሏል። ምክንያቱም በእናቱ ነች፣ እናቱን አይደራደርም። ሲቀጥል አልቆረጠም፣ ትኬት አልቆረጠም። እንዴት ድራማ እየሆነ እያወቀ እየተነገረው እንዴት ነው ትኬት የሚቆርጠው? ለነገሩ ለራሱ ሊያስቆርጠው ይችላል። በዛ ላይ እሱ የውሳኔ ሰው ነው፣ ሊቆርጥም ይችላል። ሁሉም ነገር በእጁ ስለሆነ ማለት ነው። ግን ደግሞ ያው ያም ሆነ ይሄ ቢቆርጥም ትቷት አይሄድም ነበረ። እሷ መሄድ ትችል ነበረ። አሁን ቢተውትም የሆነ ጊዜ መሄዳቸው አይቀርም እና አሁን በጣም ፍቅር በፍቅር ሆነው ነው የሚመጡት። ትላንትና ሲታረቁ ራሱ አይን አይኑ እያየች አላያቻቸውም? የሆነ አብዛኛው እንትን ቪዲዮ ተጀምሮ እስከሚያልቅ ድረስ የእውነት አይን አይኑን እያየችው ነበር እና ብዙ ነገር ተምራበታለች ብዬ አስባለሁ። ቅመሟ እንደዚህ አይነት ነገር ሁለተኛ እንደማትሰሪ ተስፋ እናደርጋለን። ቅመምዬ አይደረግም፣ የእውነት አይደረግም። የምትወጂው ሰው አሳልፈሽ መስጠትሽ ራሱ በጣም እኔ እንጃ ደግነትሽ ነው ልበል ይሉንታ ነው ልበል አላቅም። እና ሀይሚዬ ሁሌ ሁለተኛ እንደዛ አታድርጊ። ልጅነትም የለም በቃ ጎበዝ ልጅ ነሽ። I proud፣ የእውነት proud አድርጌሻለሁኝ። በቃ የወደፊትሽ ነው ህይወትሽን ነው እያጣራሽ የሄድሽው ማለት ነው። በጣም ጎበዝ ጀግና። ከዚህ በላይ ብዙ ነገር እንጠብቃለን።
በጭቅጭቅ ሳይሆን በብዙ ስራዎች እንደምትመጡ፣ ለማንም ጠላት በር አትክፈቺ፣ ለማንም ደስ እንዲለው ማለት ነው። ሙሽዬ መክራሻለች እና በር ባትከፍቺ ጥሩ ነው። ካሁን በኋላ ጎበዞች ናችሁን ሰርታችሁም እንደምታሳዩን ተስፋ እናደርጋለን። ሌላው ደግሞ ለምለም ነች። ለምለም ትላንትናና ከትላንትና ወዲያ በእነሱ topic ነው የገባችው። ያው መስክራላቸዋለች ምን አይነት ልጆች እንደሆኑ፣ ምን አይነት አስተዳደግ እንዳሳደጋቸው መስክራላቸዋለች። እኛም እናውቃለን ይመስለኛል። ከአንቺ በላይ ኦዲየንስን ያውቃቸዋል ብዬ አስባለሁኝ። ከሚያውቃቸውን ያክል ማለት ነው። ለምለም ጥሩ ነው እና audience ኡ ምን እንደሚፈልግ በስማም የወሬ ጥማት ማለት ነው። እሷ ትላንትና ሀይሚ የደበቀችውን እነግራቸዋለሁ። በጣም suspense አድርጋ ነበረ ያስቀመጠቻቸው ማለት ነው። Like ራሱ በግዴታ ነበረ፣ በግዴታ አርጉ ነበር እያለች የነበረው። እንዴ እኔ አንድ ሁለት ብላ ነው የገባችው። እንትን customer ዋን አስከፍቷታል። ስራ በዝቶባት ነው። ለምንድን ነው እንደዚህ የምትጮኸው እያልኩ ነበረ። የምር በጣም እየጮኸች ነበረ ምናምን ነገር እና ያው ጥሩ ነው። ሳላደንቅሽ አላልፍም። የሁሉ ህዝብ አስቀምጠሽ face to face የምታወሪው የምትመሰክሪውን ነገር፣ ትክክለኛውን የምታወሪው ነገር proud አድርጌሻለሁ። ግን ደግሞ መስመር የምታልፋቸው ነገሮች አሉ። ሁሌ እኔ ልምከር እኔ ልናገር ባቲ ጥሩ ነው። መስመር ያለፍሻቸው ነገሮች ኦዲየንስን ሲመክሩሽ ሲያስተካክሉልሽ መቀበል አለብሽ። እርማትሽን መታረም አለብሽ ማለት ነው። ልክ በቀደም ብሩኬ እንዳያርመልሽ ማለት ነው። ብዙ ቦታ ብዙ መንገድ ሊጓዝ ነበረ ብሩኬ ያስቆመኝ ብለሻል እና አሁንም ብዙ የምትሳሳቸው ነገሮች አሉ በንግግርሽ ማለት ነው። Audience ኦችሽን ሲመክሩሽ ሲነግሩሽ መስማት አለብሽ። ታላቅ እህቴ ነሽ። ካጠፋውኝ ይቅርታ ማለት ነው። እና የማዳን ቅመሞች ሞኞች ጅሎች አይደለንም። አንዷ maybe ሰጥታ ሊሆን ይችላል። ሁሉም ይሰጣል ማለት አይደለም። ሁሉም በአንድ ጅምላ ባጨፈጭፊን ጥሩ ነው። አሁን እኔ መረጃውን ይምጣልኝ የምለው ነገር ምንድን ነው? የብዙ ሰው ጥያቄ ነው የምር። እሷ ባለመኪና ሆና የቤት ኪራይ የምትከፍልላት የማዳን ቅመም ማናት? እሷ አሁን ከነመረጃው ከነ አድሬሷ ግዴታ ይፋ ማድረግ አለባት።